ተንከባክባኛለች እረፍትንም ሰጥታ።
እንኳን ደህና መጣሽ። አረፍ። ጸጉርሽ እንኳን ሴት ልጅ ወንድ ልጅ ያስቀናል። በጣም ነው የሚያምረው።
አመሰግናለሁ።
ስምሽ ማን ነበር?
ኤልሻዳይ አየለ።
ኤልሻዳይ አየለ። ምን ማለት ነው ትርጉሙ?
ሁሉን ቻይ አምላክ።
ሁሉን ቻይ አምላክ። ስንት ዓመትሽ ነው?
11።
11። ጸጉርሽን እንደዚህ ያሳምረልሽ ማን ነው?
አባቴ።
አባትሽ? ይደነቃል። በጣም ነው የሚያምረው። You have no idea። በጣም ሰዓሊም ነሽ፣ ገጣሚም ነሽ። ብዙ ጊዜ ስለምንድን ነው የምትጽፊው?
ስለ ሀገራዊ ጉዳዮች።
በአንድ ግጥም እንጀምር የዛሬን ቆይታችንን።
እሺ።
እስኪ።
የግጥሜ ርዕስ ህልም አለኝ ህልማየሁ።
እሺ።
በዚህ በኢትዮጵያ በውዲቱ ሀገሬ ኮርማውም ያገሳል ይጠመዳል በሬ፣ ብርሃን ይታያል ደመናም ይዘንባል፣ አዝርዕቱም ሁሉ ፍሬውን ይሰጣል። አራዊት ሰራዊት ሁሉም እንደ ድሮ እንደዛ እንደዚህ በሚተዋወቀው በተፈጥሮ ውበት በተፈጥሮ ዑደት ፀሐይ ጨረቃዋን ጠራቻት በእውነት ያለምንም ስስት በእናትነት ፍቅር ተቃቅፈን ተዋደን ተባብለን ይቅር በፈጠረን አምላክ በየተራ እንውጣ በዚህ በእኛ ቦታ በእኛይቷ ምድር አዲስ ሕይወት ይውጣ። እንደዚህ በማለት ፀሐይም ስትመክራት ጨረቃን አቁማ ይህማ መልካም ነው በማለት ጨረቃ ለፀሐይ ሰጠቻት የራሷን ጥቆማ። ህልም አለኝ ህልማየው። ታዲያ ይሄ የሚሆነው የሰው ልጅ ተብዬው በአንድነት በፍቅር ሰውነት ሰው ሲሆን መሬትም መሬት ነው ብሎ በአንድ ሲያምን ልዩነት ጌጥ እንጂ እርግማን መቼ ነው ብለው ሲባባሉ ግዑዛን ሲያወሩ እኔ ብልኋ ልጅ በዚህ አጋጣሚ ገባሁኝ ከምክሩ። እውነት ምን ነክቶን ነው እኛ የሰው ልጆች ግራ የተጋባን? ሰው መሆን ምንድን ነው? ለምን የተዋጋን? ህልማየው እያልኩኝ ህልም አለኝ ስላችሁ እንደምን ብሆን ነው ከቶ ያልሰማችሁ? ህልማየው እያልኩኝ ህልሜን ሰረቃችሁ። ታዲያ ምነዋ ጋሽዬ ምነዋ ምነካህ? እኔ ወደ አንተ እንጂ አንተ እንዴት ወደ እኔ መጣህ? እባክህ ልምከርህ ትንሽ ጆሮ ስጠኝ። አንተ ጉልበት ካለህ እኔን ለማን ተውከኝ? የራሴ ነው እኮ ያውም የኔ ሀገር የምቦርቅበት የምደሰትበት የምፈጨው አፈር ጭቃን እያቦካው ውሃ የምራጨው ፈጽሞ ያለማፈር። እባክህ አድምጠኝ አብዬ ጋሽዬ፣ ከሰማኸኝማ ልምከርህ ያንተው ልጅ ትንሿ ሚጥዬ። ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው። ሁለቱ ከሌሉ ምንም ባዶነት ነው ብለን ስንማከር እኔና ጋሽዬ ትልቁ ወንድሜ ህልም አለኝ ያልኳችሁ ተፈታልኝ ህልሜ። ከታላቁ ከማርቲን ሉተር የተወሰደ አባባል ህልም አለኝ። አመሰግናለሁ።
ይሄንን ልብስ እኮ በጣም የምወደው፣ በጣም ከመውደድ የተነሳ የዛኛው ኢድ ነው የተገዛልኝ። በጣም ከመውደድ የተነሳ እኮ ደስ የሚሉ ቦታዎች ሲሄድ ይሄንን ነው የምለብሰው። ደብዳቤ ጽፌለት እኮ ነው ላላዬ ነው። ቆይ ላንብብላችሁ፣ እሱም ይሰማኛል። ይድረስ ለአላህ። ኡስታዜ ለአላህ ሰላምታ ማቀርበው ምን ብዬ ነው ስላቸው ነቢዩላህ ሰለላሁ ዐለይሂ ወሰለም ባቀረቡት መንገድ አሉኝ። አታህያቱ አልሙባረከቱ አጠይባቱ ሊላህ። አላህዬ እኔ ደህና ነኝ፣ ትንሽ ትንሽ ግን ያስለኛል። ማማ ጉንፋን ነው ብላ ዳማከሴ ሰጥታኛለች። እህቴም ደህና ነች። አዲስ የተወለደው ማሂም ደህና ነው። እሱ ሲርበው ያለቅሳል። ማማ ጡት ስትሰጠው ዝም ይላል። ክረምት ስለሆነ ትምህርት ቤት የለኝም። አላህዬ አንተ ሰላም ነህ? እህቴ የጻፍኩትን አይታ እንደዚህ አይባልም አለችኝ። ለምን ስላት አላህ ሰላምን የሚሰጥ ነው፣ እሱ ሰላም ነው አለችኝ። አላህዬ አንተ ሰላም ነህ? አይተነው ማናውቀው ጦርነት ግን የሀገራችንን በር ብርግድ አድርጎ ብዙ ልጆችን እየገደለ ነው። ደግሞ ማንም ተው ሲለው አልሰማሁም። አላህዬ አንተ ለምን ለጦርነት አትነግረውም? አንተ ሳታውቅ አምልጦ ነው አይደል የመጣው? ጦርነት ለምንድን ነው ልጆችን የሚገለው? ለምንድን ነው እነ ትልቁ አባባና እነ ትልቁ እማማ የሚያካክሉ ሽማግሌዎችን የሚገለው? ጭንቅላት የለውም? አያስብም? ማማና ባባ ቴሌቪዥን ሲያዩና ሲያወሩ ሰምቼ ስለጨነቀኝ ነው ላንተ የምጽፍልህ።
ለምንድን ነው ግን እኛ ጋር የሚመጣው? የሚሄድበት አጥቶ ነው? ደግሞ እኛ እኮ ደሃ ነን። ደግሞ ምግብ ጠግበው ያልበሉ ህጻናት ደም እየጠጣ ነው አሉ። እነሱ ምን ደም አላቸው? እነኛ ጁስ አይጠጡ፣ ኬክ አይበሉ፣ ለስላሳ አያውቁ፣ ወተት እንኳን በደንብ ሳይጠጡ እኮ ነው የሚገሏቸው። ይሄ ጦርነት የሚባለው አይኑ አያይም፣ ጭንቅላቱም አይሰራም። ሁሉንም እኮ ነው የሚገለው። አያቶቻችንን፣ እኛ ህጻናትን፣ እናቶቻችንን። ወንዶች ሮጠው ያመልጣሉ፣ እኛ ግን ወዴት እንሩጥ? የብዙ ልጆች ቤት ተቃጥሏል። ከለበሱት ሌላ ያላቸው ልብሳቸው እዛቸው ቤታቸው ተቃጥሎባቸዋል። የሚበሉት የላቸውም። እህቶቻቸው፣ ወንድሞቻቸው፣ እናቶቻቸው ተገለውባቸዋል። የት ይሄዳሉ? አላህዬ፣ ጦርነቱን ሸሽተው ብቻቸውን ሲሄዱ ጅብ ቢበላቸውስ? ደግሞ ይርባቸዋል። ማንም ሰው ሳይደርስላቸው ርቧቸው ቢሞቱስ? አላህዬ፣ ለምን ለጦርነትን አትገለውም? ሁሌ ጦርነት እኛ ህጻናት ላይ ጨካኝ ጭራቅ ነው። የፍልስጤም፣ የሶሪያ፣ የሊቢያ፣ የኢትዮጵያ ህጻናት ትልልቅ የሚመስሉ ሰዎች ሲገሏቸው ሳይ በጣም እናደዳለሁ። መሳሪያ የሚሸከሙ ሰዎች ግን ጭንቅላት የላቸውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጦርነት ጊዜ ህጻናትና ትላልቅ ሰዎችን፣ አትክልቶችን ተንከባከባቸው ብለዋል ብሎ ባባ ነግሮኛል። አላህዬ፣ ነቢዩን ላካቸውና ጦርነቱን ይቆጡት፣ ህጻናትን አትግደል ይበሉት። እሳቸው ብቻ ናቸው ለእኛ የሚያዝኑልን። እንደ እሳቸው የሚጠመጥሙትና ጺማቸው የሚረዝም ሰዎች ለምን ጦርነቱን አይቆጡትም? ግን እነሱ ይፈራሉ እንዴ? ልክ እንደ ነቢያችን ህጻናትን አይወዱ ማለት ነው። ከወደዱ ለምን ህጻናትን አትግደሉ፣ መጣላት ከፈለጋችሁ ጫካ ሄዳችሁ ተጣሉም አይሏቸው? አላህዬ፣ እኔ ግን ይህን ሁሉ ማየት አስጠልቶኛል። ብዙ ሰዎች ያደባድባሉ እንጂ አያገላግሉም። ደግሞ እኮ አላህዬ የሚጣሉት አንድ አይነት ሰዎች፣ በጣም የሚመሳሰሉ ሰዎች እኮ ናቸው። ፊልም ላይ እንዳሉት ቫምፓየሮች ምናምን እኮ አይደሉም። መነጋገር እኮ ይችላሉ። ለወንበር እኮ ነው የሚጣሉት። ወንበር ደግሞ ምን ያጣላል? እዚህ ጋ እዛ ጋ አይቀመጡም። እኔና ጓደኞቼ ቶሎ አሳድገን እና አላህዬ ብዙ ወንበር ሰርተን እንሰጣቸዋለን። አንዳንዴ ለሀገር ነው ሲሉም ሰማው። ሀገሩ ከመተለቁ እኮ በጣም ሩቅ ነው። ለምን ይጣላሉ ግን? እኔ እኮ ብዙ ጫካዎች አይቼ ነበር። አያቴ ጋር ስሄድ ተራራው፣ ወንዙ ማንም እኮ አይኖርበትም። ታዲያ ለምን አልበቃቸውም? እዛ አይኖሩ? ይህንን ደብዳቤ የምጽፍልህ ለማሚ ጦርነት የሚያሸንፈው ማን ነው ስላት ሰላም አለችኝ። ሰላም ለምን አይመጣም ስላት አላህ ጋር ነው አለችኝ።